ልፈትነው ብዬ ብር ብጠይቀው በዛው ጠፋ።
አንድ ሰው ይወደኛል አይወደኝም ወይም ደግሞ ከኔ ጋር ነው ወይ አይደለም የሚለውን ነገር ለማወቅ በገንዘብ መፈተን የእውነት ትክክለኛውን መልስ ያሰጠናል?
አሁን ለምሳሌ ጫማ ልገዛ 15,000 ብር ላክልኝ ብለሽው boyfriend ሽ አይ አልክልሽም ካለሽ አይወደኝም ብለሽ አታይም። የሰው ልጅ by the way አንድ የሚፈተንበት ነገር ገንዘብ ነው አይደለ?
በገንዘብ ብዙ ጊዜ የሚፈተኑ ሰዎች በውሸት ሀብታም ነኝ ያሉሽ ሰዎች፣ አሁን ለምሳሌ የሆነ ፊልም ትዝ ብሎኝ ነው፣ የወንዶች ጉዳይን አይተሻል?
አይቻለሁ።
እኔ በጣም ደጋግሜ ያየሁት ፊልም ነው እና even አሁን ራሱ mute አድርገው ቢከፍቱልኝ እንዳለ dialogue ኡ ማለት የምችልበት ደረጃ እስከምደርስ ነው ያየሁት።
ብዙም ደጋፊ አይደለሁም። ሴቶች ለውጭ ሀገር ሆኖ ለባሎቻቸው ገንዘብ ሲልኩ፣ ለ boyfriend ኦቻቸው ገንዘብ ሲልኩ እኔ በኃይለኛ ከምቃወመው ሴት መካከል አንዱ ነኝ።
ገንዘብ መላክ። በተለይ እንደዚህ አሁን ይባላል፣ ኮሌጅ ላይ ስትገቢ በቃ አንዱን ያዥና በዛው ስትመረቁ አንድ ላይ ሰርግ ታደርጋላችሁ። እኔ አሁን ታሪክ መንገር አልፈለኩም።
ኧረ ይውጣ፣ እኛ እዚህ ጋር ሚስጥር ማውጣት እናበረታታለን።
ለዛ ነው።
የባለ ታሪኮቻችንን ታሪክ እያወራን ስለሆነ።
አንዳንድ ሰዎች አሉ፣ ስልክ ደውለሽላቸው ድንገት ከተነሳ አይዘጉትም ጭራሽ። ካርዳቸው ወይ ሰውየው ባኖ ካልዘጋው በስተቀር ሙሉ ሙሉ ወሬ ነው የሚያዳምጡት።
መቀለድ አይሆንብኝና የባለታሪካችን ፍቅረኛ የመለማመጥ ሱስ የያዘው። ምክንያቱም ስልኩ ሲነሳም ማለት ነው እየተለማመጠ ነበር።
እየተለማመጠ ነበር።
ተወኝ እያለችው እየተለማመጠ ነበር።
በቃ ሴቶች በነገራችን ላይ በጣም እኮ ነው የሚያፋጥጡት።
ሁሉም አይደለም።
ከማን ጋር ነበርክ? የት? እኔ እኮ ስልክህን ስደውል ማለት ነው ኧረ ሰላም ውድ የፍቅር ቲቪ ተመልካቾቻችን እንዴት ናችሁ?
ገንዘብ ነው። ገንዘብ ጋር ሲሆን ትንሽ
ሰላም ነው። የኔ ህይወት ተጀምሯል።
ሰላም እንዴት ናችሁ? እንግዲህ በሌላ ፕሮግራም መተናል። ይሄ እንግዲህ በፍቅር ቲቪ የሚተላለፍላችሁ የኔ ህይወት የተሰኘው ፕሮግራማችን ነው። በዚህ ፕሮግራማችን እንግዲህ እንደሚታወቀው ውድ አድማጭና ተመልካቾቻችን የራሳችሁን ታሪክ ብላችሁ የምታካፍሉንን ለእናንተ ጥሩ ጥሩ አስተያየት እንድንሰጣችሁ የምትፈልጉትን ታሪክ ልካችሁ እኛ ደግሞ እዚህ ለሁሉም ሰው እያወራን እየተወያየን ሀሳባችንን share የምናደርግበት ፕሮግራም ነው።
እናቀርበዋለን።
እንዴት ናችሁ? እንዴት ነሽ ሜርሲ?
አለሁልሽ ሳስዬ፣ እንዴት ነሽ?
አለው። እንዴት ነሽ?
ትንሽ ሰንበትበት አለን የኔ ህይወትን ከጀመርን አይደል?
አዎ ትንሽ ሰንበትበት ብለናል። ለዛሬ ደግሞ እንዴት ነው match አድርገን የመጣ ነው።
አዎ ልምላሜ ላይ ነን ዛሬ።
ይመስላል። አረንጓዴ በአረንጓዴ የሆነን የመጣ
ጥሩ ታሪክ ይደርሰናል ብዬ ተስፋ አደርጋለሁ።
አዎ እንግዲህ ፕሮዲውሰሮቻችን አዘጋጅተው የላኩልኝ እና የሰጡኝ ታሪክ አለ። የአንድ ባለ ታሪካችን ነው። እስኪ እናንብበውና ተመልካችም የራሳቸውን አስተያየት ያስቀምጣሉ።
ሀሳብ አስተያየት ይስጡበት።
ልፈትነው ብዬ ብር ብጠይቀው በዛው ጠፋ ይላል።
አልፏል ማለት ነው።
እ?
አልፏል ፈተናው።
ከምን እንደምጀምር አላውቅም። ፍቅረኛ አለኝ፣ ግን አሁን ላይ እርግጠኛ የማልሆንባቸውን ነገሮች በዝተውብኛል። ነገሩ እንዲህ ነው። ከ10 ዓመት በፊት ነበር የጠየቀኝ፣ እሺ ያልኩት ደግሞ ከ7 ወር በፊት ነው። በነገራችን ላይ አብሮ አደጌ ነው። እናም ታሪኬን ስቀጥል በ7 ወር ውስጥ አንድ ጊዜ ብቻ ነው በአካል የተገናኘ ነው። Wow፣ 7 ወር ሙሉ በ7 ወር Okay።
አንዴ።
ነገር ግን ቀኑን ሙሉ በቴሌግራም ስናወራ ነው የምንውለው። ማታ ከስራ ስገባ ሁሌም እሱ ነበር የሚደውለው። ታዲያ ከዕለታት በአንዱ ቀን ሳይደውል ቀረ እና ምን ሆኖ ነው ብዬ ደጋግሜ ስደውል በመጨረሻም ኪሱ ውስጥ እያለ ስልኩ ሳያውቅ ተነሳ። ተነካክቶ ማለት ነው። እስኪ እንየው ይህን ጉድ። እማዬ እማዬ አትሂጂብኝ እያላት ያለቅሳል። እሷም ልቀቀኝ ልሂድበት እያለች ታመናጭቀዋለች። ሴት እንደደረበብኝ ገባኝ። ስልኩንም አልዘጋሁትም። የት እንዳለው አላቅም። ሰማይ ምድሩ ዞረብኝ። እንደምንም ራሴን አረጋግቼ ከወደኩበት ተነሳው። በነጋታው ምንም እንዳልተፈጠረ የእኔ ጀግናው ደወለ። አላወቀም እሱ በስልኩ በስህተት መነሳቱ። ከዛ እኔም ዘጋሁት ለተወሰነ ቀናት። በቃ በጓደኞቼ በቤተሰቦቼ ግፊት እሱም ያለ የሌለውን ቀባጥሮ አሳመነኝ። ሴት አይደለው አመንኩት። የሴቶች ችግር። አሁን ታዲያ መፈተን ፈለግኩኝም። እናም 15,000 ብር እንዲያስገባልኝ በ text ጠየቅኩት። ከዛ በቃ ተቀየረብኝ። ይኸው ሳምንት ሞላው። መደወል ስላለበት ይደውላል። ከዛ የጠየኩትንም ብር ባላየ አለፈው። ምን ትሉኛላችሁ? ብር መጠየቅ አልነበረብኝም ወይስ ሩቅ ናት ብሎ እያጃጃለኝ ነው? ያው ጊዜዋን እያጠፋ ነው ማለት ነው።
ተራርቀዋል እንዴ?
አዎ long distance ነው።
እሷ እዚህ አይደለም ያለችው?
አብሮ አደጓ ነው እንጂ I think ፍቅር ከጀመሩ 7 ወራቸው ነው ገና፣ ግን አብሮ አደጓ ነው። በአካል እንግዲህ የተገናኙት አንድ ጊዜ ብቻ ነው። 7 ወር ሙሉ relationship ውስጥ የሆኑ።
በ7 ወር ውስጥ አንዴ ነው የተገናኙት።
በ7 ወር ውስጥ አንዴ ነው የተገናኙት። ትውውቃቸው ግን 10 ዓመት በፊት ነው፣ አብሮ አደጓ ስለሆነ።
ከዛ ወደ ፍቅር አዎ፣ ከዛ ወደ ፍቅር ቀየሩት።
ከልጅነት ጀምሮ አንድ ላይ አድገው።
7 ወር ሙሉ relationship ውስጥ ናቸው። የተለያየ ሀገር ነው የሚኖሩት። አንዴ ብቻ ነው የተገናኙት በአካል።
ከዛ እሱ ደግሞ ከሌላ ሰው ጋር እንደሆነ አወቀች።
አዎ፣ ልቀቀኝ ምናምን ብቻ ሌላ ሴት ሲለምን ስልኩ ራሱን በራሱ አንስቶ ሰማችሁ። ጥሩ ነው by the way፣ expose ነው ያደረገው ስልኩ።
ሲያጋልጠው ስራው ነው ያጋለጠው።
ሲያጋልጠው ስራው። ምን ትያለሽ? ትንሽ ለየት ያለ ታሪክ ነው አይደል?
አዎ፣ አንደኛ በገንዘብ መፈተኗ ራሱ በጣም ገርሞኛል።
አዎ፣ እኔ እመጣልሻለሁ በኋላ ለምን ሴቶች በገንዘብ እንደሚፈትኑ።
ገንዘብ
ግን ብቻ አላቸው፣ የራሳቸው አመለካከት አላቸው። ምናልባት ቁም ነገር ካሰበ ይሄ ለሱ ምንም ማለት አይደለም። እሷ በዛ ሰዓት ገንዘቡ ሊያስፈልጋት ይችላል እና እሱ ኖሮት አይ የሚል ከሆነ በቃ ያን ያክል አላመነባትም ማለት ነው እሷን ብላ ይሆናል የተቀበለችው።
አንደኛ ስልክ ስትደውልለት አንዳንድ ሰዎች አሉ፣ ስልክ ደውለሽላቸው ድንገት ከተነሳ አይዘጉትም ጭራሽ ካርዳቸው ወይ ሰውየው ባኖ ካልዘጋው በስተቀር ሙሉ ሙሉ ወሬ ነው የሚያዳምጡት። እና ምናልባት ጠቅሟታል ብዬ አስባለሁ ከሌላ ሰው ጋር እንደሆነ። ግን እርግጠኛ ለመሆን የሞከረችበት ሌላ መንገድ መኖሩን አልገለጸችልንም ብቻ።
ያው ደረስኩበት ነው ያለችው ይመስለኛል። ያወራች ሴቷ ስታወራ የነበረው ስልኩ እንዳጋጣሚ ሲነሳ ይሄ ፍቅረኛሞች የሚያወሩት ወሬ ወይም ደግሞ የልምምጥ አይነት ነገር ሆነ።
የልምምጥ አይነት።
ያው ከድምፅ እኮ እንለያለን። ሴቶች ደግሞ smart ነን በጣም። እዚህ ትልቅ ሰው ድምፅ ከሆነ የህፃን ልጅ ድምፅ፣ ወጣት ስትሆን ትለያለሽ በጣም እና በዛ ደርሳበታለች። ብቻ ታሪኩን ስናየው እንደደረበባት አድርገን ነው የምናወራበት። እና መጨረሻ ላይ ጠየቀችው እንደውም ብር መጠየቅ አልነበረብኝም ያለችው።
አይ እሱማ በቃ እንደ ፈተና ብላ አቀረበችው። ፈተናዋም የሰራላት ይመስለኛል። ግን ትንሽ አሁንም ብር መሆኑ ከብዶኛል። ማለት በብዙ ነገር ይሄን ሰው check ማድረግ ትችያለሽ።
አታገኘውማ በአካል፣ long distance ስለሆነ ሌላ በምን ትፈትነው? ገብቶሻል? በአካል ቢሆን ኖሮ በብዙ ነገር ትፈትኘዋለሽ።
በብር ከምታገኘው ላይ አካፍለኝ አይነት ነው የሚመስለው።
አይ በነገራችን ላይ 15,000 ብር ዝም ብለህ ስጠኝ ደግሞ ትንሽ ጥያቄ ውስጥ ያስገባል። ለምንድን ነው የፈለገችው? ምክንያቱ ምንድን ነው? ወስዳ ምን ልታደርግበት ነው? አሁን ለምሳሌ ጫማ ልገዛ 15,000 ብር ላክልኝ ብለሽው boyfriend ሽ አይ አልክልሽም ካለሽ አይወደኝም ብለሽ አታይም።
አይ እሷማ ታውቃለች ለምን እንደጠየቀችው፣ እሱ ነው እንጂ የማያውቀው።
ገብቶሻል። አይ አባባሌ ትክክለኛ አሳማኝ ምክንያት ኖሯት ከሆነ የከለከላት። አሁን ለምሳሌ ሰው ነንና አብዛኛው ሰው ነን፣ በጣም ብዙ ችግር ያጋጥምሻል ህይወት ላይ አይደለ? ማግኘት አለ፣ ማጣት አለ። በዛ ሰዓት ነው የሆነ ነገር ቸግሮሽ የኔ ሰው ነው ብለሽ ለምታስቢው ሰው አማክረሽ ወይም ደግሞ ገንዘብ ጠይቀሽ ስትከለከይ አይ ይሄማ የወደፊት ሚስቱ ብሆን ለመቼ ይሆነኛል ትያለሽ።
ለዚህ ጊዜ ያልሆነ
እና ዝም ብላ 15,000 ብር ስጠኝ ብላ ከሆነ ignore ያደረጋት
ከዛ እሱም ጠፋ።
ይደውላል አለች።
ወጣላት።
ይደውላል።
ይደውላል ሳይሰጣት።
ይደውላል፣ ግን ባላየን ያለፈው በቃ እሱን mention አላደረገውም።
አሁን እኮ like ለአስተያየትም ግራ ገባኝ። በቃ ማለት ትክክል ናት ገንዘብ መጠየቋ። ምክንያቱም መፈተን ፈለገች፣ ገንዘብ ጠየቀችው፣ የፈተናዋን ውጤት አግኝታለች። አሁን የእሷ ውሳኔ ነው የሚሆነው። ሌላው ደግሞ አንድ ትንሽ ቅር ያለኝ ባለፈውም ጊዜ አንስተነዋል፣ ትናንሽ ነገሮችን ችላ ማለት ነገር ወደፊት ትልቅ ችግር ላይ ይጥለናል እና ታውቃለች፣ ራሷ በጆሯ የሰማችው ነገር ነው አንስታ ስልኩን፣ ግን እሱ በቃ እንዴትም ተለማምጦ አይደለም ብሎ ስላሳመናት አመነችለት።
እውነት ነው።
እዛ ጋር ነበር ወስና መጨረስ የነበረባት። ምክንያቱም ራሷ ጆሮዋን ታምነዋለች መቼስ የሰማችውን ነገር። እና በቤተሰብም በጓደኛም ሲያጨናንቀኝ በቃ አመንኩት። አሁን ይሄ ትልቅ ነገር ነው። እዚህ ሁሉ ፈተና ውስጥ መግባት አይጠበቅባትም ነበር ካወቀችው፣ እንደዚህ አይነት መሄድ እንደጀመረ ካወቀች፣ ወይስ መንገዱን ቀለል ላድርግለት ልግፋው ብላ።
ልክ ነሽ። ግን እኛ ሴቶች ማለት ነው እንደዚህ አይነት ነገር ውስጥ ስንገባ በጆሯችንም ሆነ በአይናችንም ያየነው ነገር አለ። ግን ከራሱ አንደበት ወይም ደግሞ የሆነ እንዲቆርጥልሽ የምታደርጊያቸው ነገሮች አሉ። በቃ ቁርጥ ከአንጀት እንዲወጣ ነው የሚባለው አይደለ? ከውስጥሽ ሰው ስትቆርጪ እንደዛ እንዲያደርግላት ይመስለኛል ያንን ብር የጠየቀችው። ትንሽ odd ነገር ነው ገንዘብ መጠየቅሽ ማለት ሀሳቡ ራሱ።
እንዴ እኮ እኔም እኮ እሱን አሁን በብዙ ነገር ያንን ሰው እንትን ማለት ትችያለሽ። መፈተን ማለት ትንሽ ይከብዳል አይደል? በእንደዚህ አይነት ዙሪያ ብቻ ያንን ሰው ለማወቅ፣ ያለበትን ነገር ለማወቅ ብዙ ነገር ማድረግ ትችያለሽ እና ገንዘብ መሆኑ ትንሽ
አዎ፣ ግን ሙሉ በሙሉ አልቃወምሽም ገንዘብ መጠየቅሽ። ምክንያቱም ገንዘብ መጠየቅሽ የሰው ልጅ by the way አንድ የሚፈተንበት ነገር ገንዘብ ነው አይደለ? አፍ እንዴት ነው የፈለገ ነገር ብዬ ላባብልሽ እችላለሁ። ነገር ግን ፍቅረኛዋ ሆኖ ነገ አገባሻለሁ እያለ ይሄንን ነገር ማድረግ ካቃተው፣ ትንሿን ነገር ማድረግ ካቃተው እንዴት እንደዛ ሊሆን ይችላል? ትክክለኛ የወደፊት ሚስቴ እሷ ነች ብሎ ቢሆን ኖሮ እንዲህ በባህላችንም እኮ አለ ጥሎሽ አይደለ? ከገንዘብ ጋር ይያያዛል ጥሎሽ። ምን ያክል የሰራሁትን የለፋሁትን ለሚስቴ፣ even አቅራቢ ናቸው ወንዶች አይደለ? Provider ነው የሚባሉት። ስለዚህ ያንን መጠየቋ completely wrong ነው ብዬ አላምንም። ነገር ግን ገንዘቡ ሳይሆን ገንዘቡን መከልከሉ ወደፊት ሌላ ብዙ የሚያመጣባት ነገር እንዳለ አምናለሁ። ያንን ለዚህ ንፉግ የሆነ ሰው ለችግር ጊዜ ወደፊት አይሆንም፣ አይሆናትም። Even ሴት እሷን ብትሆን ነው የምልሽ። አሁን ለምሳሌ
አሁን እኮ ይሄ ነገር በገንዘብ መሆኑ የሆነ ከገንዘብ ጋር ካላት ፍቅር ጋር እንዳይገናኝባት ብዬ ነው እኔ እንጂ አሁን ፍቅር ከሆነ ፍቅርን መፈተን የምትችይው በገንዘብ ሳይሆን በተለያዩ ነገሮች ነው።
አጠገብሽ ከሆነ በምን? እሺ እስኪ ንገሪኝ።
አሁን ላይ ፍቅርን በገንዘብ ገንዘብ ላይኖረው ይችላል፣ ብዙ ነገሮች አሉ። ግን እኔ ፍቅሩ እርግጠኛ ወይም ደግሞ ፍቅሩ እውነተኛ መሆኑን ለማረጋገጥ በገንዘብ ፈተንኩት ማለት ይሄን ሰው
አዎ፣ ግን
ድሮም ሴት ልጅ እሱ አሁን በሱ ቦታ ሆነች ደግሞ ገንዘቤን ብላ ነው እንጂ እንዴት ዘላ 15,000 ትጠይቀኛለች ብሎ በማሰብም ሊሆን ይችላል።
ድሮም ሴት ገንዘቤን ብላ ነው የቀረበች።
ግን እስቲ አብሮ አደግ መሆናቸው እንዴት አየሹ?
አብሮ አደግ መሆናቸው እኔ አንዳንድ ጊዜ ሰው እንደሚቀያየር ማመን አለብን። በዚህም አያይዤ ለሴቶች የምመክራቸው ምክር አለኝ። አሁን ለምሳሌ አንድን ሰው ረጅም ዓመት ስላወቅሽው የአንቺ ዕጣ ፈንታ ነው ማለት አይደለም። በ6 ወር ያወቅሽው ሰው ህይወትሽን በጥሩ መንገድ ቀይሮ በቃ ማመስገኛሽ ሆኖ፣ የእግዚአብሔር ማመስገኛሽ ሆኖ ልትቀጥሉ ትችላላችሁ፣ በትዳር ተጣምራችሁ ማለት ነው። በቃ 10 ዓመት ስለማውቀው አይጎዳኝም አይባልም። ሰው ልጅ ጸባዩ ጎጂ ከሆነ፣ ጸባዩ መጥፎ ከሆነ፣ ይሄ ካለው ሴት ውጭ ሌላ ሴት ጋር የሚሄድ ከሆነ 20 ዓመትን ብታውቂው ያው ነው፣ ገብቶሻል፣ አይቀየርም። ግን ሴቶች እኛ የምናስባለን አይ እሷ በቃ ይሄ ምንድን ነው አንድ ውሃ ጠጥተን ያደግነው ነው የሚባለው፣ የወንዜ ልጅ የወንዜ ልጅ ነው ይባላል አይደለ? የሆነ አብሮ አደግ ስትሆኚ አንድ ላይ አፈር አብኩተን ምናምን ምናምን የደረስነው ሲባል በቃ የሆነ attachment ይፈጠራል። በቃ የማይጎዳሽ ይመስልሻል።
እና ደግሞ ሁሉን ነገሩ የምታውቂው ይመስልሻል።
ግን በተለይ እርግጠኛ ነኝ ወጣቶች ናቸው፣ ገና ወደ ትዳር እየሄዱ አይመስለኝም። ገና ፍቅረኛሞች ናቸው። ስለዚህ 10 ዓመት በፊት የሚተዋወቁ ከሆኑ ደግሞ ልጆች እያሉ ነው፣ በቃ አብራ ልጆች ናቸው። ስለዚህ imagine የሰው ልጅ እንኳን አይደለም በ10 ዓመት በ2 በ1 ዓመት ውስጥ ቅይርይር ነው የሚለው እንደ situation ኑ። እንኳን አይደለም ከሀገር ወጥቶ ወይም እሷም ይሆናል ከሀገር የወጣችው፣ እንኳን ሀገር ተለያይቶ ይቅርና በቃ አንድ ላይ አሁን እኔና አንቺ hang out እያደረግን ጸባያችን የዛሬ 10 ዓመትና አሁን አመለካከታችን ራሱ የተወሰነ መልኩ እየተቀየረ ነው የሚሄደው።
Even ያለሽበት አካባቢ ራሱ አመለካከትሽን ይቀይራል።
እንኳን አይደለም mature ሳታረጊ ጀምሮ ታውቀሽ። ስለዚህ አብሮ አደጎችን like ጥሩ አይደለም date አታርጉ እያልኩኝ ሳይሆን አብሮ አደግ ስለሆነ ብቻ የሆነ ያክል attachment feel አታርጉ፣ action ኑን እዩት፣ ተግባሩን እዩት ብዬ እመክራለሁ።
አውቀዋለሁ የሚለው
እና ከባድ ነው ግን የእሱ ጥፋት ነው ይመስለኝ ይመስለኛል እንግዲህ እኔ ሳስበው፣ ምክንያቱም ምን ማድረግ ነበረበት ብዬ አስባለሁ። Okay፣ ለምንድን ነው ያስፈለገሽ የ15,000 ብር? ምክንያቱም መደንገጥ ነበረበት። ችግር ውስጥ ነሽ፣ ምን ተፈጠረ? Like ይሄ እኔ አሁን personally ነው የምልሽ፣ የምትወጂው ሰው ግዴታ ሴት ስለሆነች አይደለም። እሱ ምን 15,000 ብር ቢጠይቃት ባላየ አይደለም የሚታለፈው። ምን ነው፣ ምን ተፈጠረ? Like ስራ አሪፍ አይደለም? Like ምንድን ነው የሚያስፈልግህ? እንዲህ እንዲህ ነው የሆነ እኔ ብዙም
እንዴት ሆነልህም ይባላል።
እንዴት ሆነልህ ይባላል። ብዙም ደጋፊ አይደለሁም። ሴቶች ለውጭ ሀገር ሆነው ለባሎቻቸው ገንዘብ ሲልኩ፣ ለ boyfriend ኦቻቸው ገንዘብ ሲልኩ እኔ በኃይለኛ ከምቃወመው ሴት መካከል አንዱ ነኝ፣ ግን አንዷ ነኝ።
ገንዘብ መላኩ።
ግን እንዴት ነው ሰው ደግሞ ይቸግረው አይባልም። ወንድም ሴትም ሁላችንም ይቸግረናል። እና በዛ ሰዓት መጠየቅ ነበረበት። Ignore አድርጎ በጣም የሚያስፈልጋት ነገርስ ቢሆን ገብቶሻል። በቃ ይሄ carelessness እኮ ነው። ዝም ብሎ አንዴ ነው ያገኛት በቃ ማስቀመጥ ነው የሚባለው። እዛ ሌላ ሀገር እንደዛ ነው ይመስለኝ።
እንትን ነው፣ አንዳንድ ጊዜ አብሮ አደግ ሲሆኑ ማለት ነው እኔ ማገባው እሷን ነው ይሉና ግን ወጣ ሲሉ ወይም ደግሞ ከሌላ ሰው ጋር ሲላመዱ ውይ ተሳስቼ ነበር እንዴ፣ እሷ እንደ እህት ናት፣ ደግሞ ይሄን ሰው ነው እኔ ማግባት የምፈልገው። አንድ ላይ አብሮ ከማደግ የሚመጣ ይሄ መላመድ መዋደድ ይመጣና ያንን ሰው ትቶ ሌላ ሰው መልመድ ወይም ደግሞ ሌላ ሰው ማፍቀር የመክበድ ስሜት ውስጥ ይከትሻል። ያ ነገር ደግሞ አንቺም ወላዋይ ነው የምትሆኚው፣ ያንንም ሰው ያዝለቀቅ ነው የምታረጊው። ምንም በቃ የተጨበጠ እንደውም አንዳንድ ሰው እኮ ይላል እንዴ እኔ እናንተ ምንና ምንን ብሎ ይጠይቃሉ። እንደዚህ አይነት ጥያቄ እስከምጠይቂ ድረስ ማለት ነው።
What are we የሚባለው ማለት ነው።
አንዳንዴ መጥቶ በቃ ፍቅረኛሽ በቃ እንዴት ልበልሽ
አለ የለም ነገር
ይሄ
ምን
እቃቃ ላይ ሲጫወቱ የነበረው ጊዜ አለ አይደለ? አንዳንድ ጊዜ እንደዛ በቃ ምጥት ብሎ አንቺ ነሽ የምትረጅኝ፣ ከአንቺ ጋር ነው በቃ ሁሉ ነገር የምታውቂው አንቺ ነሽ ይልሻል። እዛ የሆነ ጊዜ ደግሞ ወጣ ብሎ ወይም ልክ እንዳለች እሷ ደግሞ ተለያይተው ድጋሚ ሲገናኙ ደግሞ ሌሎች ሴቶችን ይለምዳል። ወይም ደግሞ እሷም እንደዛው ሌላ ሰው ስታይ ወይ አንተ እንደ ወንድም ነው የምታውቀኝ፣ አሁን ደግሞ እኔ ለትዳር የማስበው ሰው ሌላ ሰው ነው። ከዛ ደግሞ ከዛ ሰው ጋር ወይ ችግር ከተፈጠረ ተመልሶ ደግሞ የትም ቦታ ብሄድ አንቺ ነሽ በቃ ለእኔ፣ ገብቶሻል። ይሄ ነገር እንዲህ ነው በቃ እንደ ዥዋዥዌ ይሆንና ወይ ያ ሰው የራሱን ውሳኔ አይወስንም፣ አንቺም ለራስሽም የራስሽን ውሳኔ እንዳትወስኝ ያደርግሻል። እና ምናልባት አብሮ አደግነታቸው እንደዚህ አይነት ስሜት ፈጥሮባቸው ከሆነ፣ ይሄ የመላመዱ የመተዋወቁ ስሜት ወደ ፍቅር ግንኙነት በስሜታዊነት የገፋቸው ከሆነ ከባድ ነው የሚሆነው። እንዳልሽው በ7 ወር አንዴ እየተገናኙ፣ በእርግጥ ያው አሁን ላይ ውጭ ሀገር ያለው ማንኛውም ሰው በሚዲያ ነው የሚገናኘው፣ በ social media፣ እና ግን ከባድ ነው።
አዎ ከባድ ነው። ባለታሪካችን ስትልክልን ከ10 ዓመት በፊት ነበረ የተዋወቁትም የጠየቃትም።
ከ10 ዓመት በፊት ነው የጠየቃት።
የጠየቃት። ከ10 ዓመት በፊት ነው የጠየቃት። እሺ ያለችው ግን ከ7 ወር በፊት ነው። ስለዚህ የሆነ በጣም persistent ነው ማለት consistency ነው የጠየቃት በተደጋጋሚ ብዬ አስባለሁ። Like በቃ እንደሚፈልጋት፣ እንደሚወዳት፣ like እንደሚያገባት ይመስለኛል future የሚያስቡት። ግን አንዳንድ ጊዜ ብዙ ጊዜ እናነሳዋለን፣ ይሄ እንደ ሁለተኛ ምርጫ የሚያስቀምጡሽ ነገር አለ ወንዶች፣ በተለይ ሌላ እና ሌላ ሀገር ባጣ ቆይኝም ቢያንስ የተጣደ ነገር አለኝ ኢትዮጵያ ይላሉ።
ባጣ ቆይኝ ማለት ነው።
እንግዲህ አላቅም እሷ ትሁን እሱ ውጭ ሀገር ያሉት፣ ግን ይመስለኛል እሱ ነው ውጭ ሀገር ያለው። ብዙ ጊዜ ውጭ ከሄዱ በኋላ ነው ከዛ ገንዘብ የሚጠይቁት፣ ከኢትዮጵያ አይደለም ወደዛ ብዙ ጊዜ። እና ይሄ የእኔ ግምት ነው። ማን ውጭ ሀገር እንዳለ ባለታሪካችን አልገለጸችልንም።
አዎ፣ እንደው በዚህ አጋጣሚ ታሪኮቻችሁን ስትልኩልን ሙሉ የተሟላ መረጃ ቢኖረው ጥሩ ነው። ምክንያቱም እዚህ ጋር ሀሳብ ለመስጠት ራሱ እኛ በራሳችን እያሞላላን ከሆነ የጎደለ ነው የሚሆንባችሁ እናንተና ዋናው ሀሳባችሁን ምን እንድናነሳላችሁ እንደምትፈልጉ ከዛ ጋር ተያይዞ መስማት አለባቸው የምትሉትንም አንድ ላይ ብታያይዙልን ጥሩ ነው የሚሆነው።
እውነት ነው። በጣም እውነት ነው።
ትንሽ እዚህ ጋር የግራ መጋባት ስሜት
ምክንያቱም እኛ ጎደሎውን እየሞላን ቢሆን ይሄ እንደዚህ ነው ያ እንደዚህ ነው እያለን ከተለያየ angle እያየን ነው።
በይመስለኛል ነው እንትን እያልን ጥሩ አይደለም።
በመሰለኝና በደሳለኝ ደግሞ ምክር አይሰጥም። ግን እንደዛ ነው ብቻ ከ10 ዓመት በፊት ነው የጠየቃት። ከዛ በኋላ እሺ ያለችው ከ7 ወር በፊት ነው እሺ ያለችው። ማለት 7 ወር ብቻ ነው እሺ ያለችው። 10 ዓመት ሙሉ ጠብቋል ማለት ነው።
ጠብቋል ማለት ነው።
ግን እኔ እንደሚመስለኝ ከሆነ፣ አሁን በመሰለኝና በደሳለኝ አይወራም ብዬ፣ ግን የሆነ ከራሴ አንጻር አዎ፣ ምክር ስሰጣት ትክክለኛ ቁም ነገር የሚያስብ አልመሰለኝም።
ሀሳብ ስትነሺ፣
ገብቶሻል? ምክንያቱም ትክክለኛ ቁም ነገር የሚያስብ ሰው ትንሽ ነገር እኮ ነው ያሳስበዋል ስለ አንቺ። እንኳን አይደለም አንድ ላይ ኖረሽ፣ አንድ ላይ ካልኖርሽ፣ አንድ ላይ ኖረሽ ይቅርና ምንድን ነው የሚባለው? እንኳን አይደለም የተለያየ ሀገር ሆነሽ አንድ ላይ ሆነሽ እንኳን ይሄ ፊትሽን የ body language ሽን ፊትሽ expression ኑን ያያል። የሆነ ከከፋሽ ምናምን ወዲያው ነው የሚያውቀው ትክክለኛ የሚፈልግሽ ሰው። እንኳን አይደለም እንደዚህ በግልጽ አንድ ጥያቄ ጠይቀሹ ማለት ነው ፈተና clearly፣ ለዛው guiltiness እኮ መሰማት አለበት እሱ
የጥፋተኝነት
የጥፋተኝነት ስሜት ሊሰማው ይገባል። ምክንያቱም ትናንትና ይቅር ብለዋለች መጥቶ ከዛ በኋላ ነው ፈተናውን እንዴት እንደዚህ አይነት ነገር ስታደርግ በቃ ምንም እንዳልተፈጠረ act ያደርጋል።
አንዳንዴ ደግሞ ማለት ነው ይቅርታ ሲደረግላቸውና ያ ነገር በቃ ሲታለፍ በቃ ይቅርታ ታደርግልኛለች የሚልም አይነት እንትን ውስጥ ይገባሉ፣ መንፈስ ውስጥ። እና እሷ ምንም ባረግ ለእኔ ምንም ፍቅር ስላላት ፍቅር አላት ለእኔ እና ምንም ባረግላት ምንም ባረግባት ይቅር ትለኛለች የሚል ይሄ ከድፍረት ጋር የሚመጡ ጥፋቶች አሉ አይደለ? አንዳንዴ ይቅርታን ተማምነው የሚያጠፉ ሰዎች አሉ እና ምናልባት ከዛ አንጻርም የመነጭም ይሆናል የሚያደርገው ነገር። አሁን ላይ ችላ ብላት የጠየቀችኝን ነገር አሁን ከሞላላት በኋላ እኔ እኮ የዛን ያልነበረኝም ብዬ አሳምናታለሁ በሚል፣ ምክንያቱም እንደሚያሳምናት ቀድሞ ስለሚያውቅ ማለት ነው። ከዚህ በፊትም ካለው ጋር ለምናታለሁ።
እድሜ ለጓደኛና ለቤተሰብ በዛ ጨናንቆ ደግሞ ድጋሚ ሊለምናት ነው።
ይህ
ከባድ ነው። በጣም በጣም ከባድ ነው። ግን አሁን ምናልሽ ትንሽ በ positive way ልየው አልኩና እሱም ስደት ላይ ከሆነ ወይም ደግሞ እሱም እዚህ ሀገር ከሆነ አናቅም። ችግር አንዳንድ ጊዜ ኪሳችንን ራሳችንን የምናውቀው፣ ሌላ ሰው አያውቅም። በሰው ኪስ እንዲህ ነው እንደዛ ነው ማለት አትችይም። ነገር ግን ትንሽ ጥፋት ነው ብዬ ማስበው ያው ከሌለው የለኝም ብሎ መናገር ነበረበት። ወይም ደግሞ ምን እናድርግ፣ አንድ ሰው እኮ በሀሳብ ካገዘሽ ከገንዘብ በላይ የሚሆንበት አጋጣሚ ይመጣል። ገብቶሻል?
በጣም።
5 ብር ስጪኝ ብዬሽ ጸጥ ከምትይኝ እኔ የለኝም 5 ብር፣ እንዴት 5 ብር እናግኝ? ገብቶሻል? ለምንድን ነው የሚያስፈልግሽ? Okay የሚተካ ነገር ነው። ይሄን ብናረግስ? ገብቶሻል አባባሌ? ስለዚህ 15,000 ብር ስትለው okay እኔ 15,000 ብር የለኝም፣ እንዲህ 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 ሆኖ ነገሮች አልተመቻቹልኝም፣ ስለዚህ እጄ ላይ የለም፣ ስለዚህ እኔ ልሰጥሽ አልችልም። ገብቶሻል አይደል? ለምን ታፍሪያለሽ? ነገ አብረሽ ትዳር ጎጆ ብትወጪ ሰው አዎ ከልቡ ማለት ነው።
ገንዘቡን ባይሰጣትም አብሮነቱን ካሳያት በራሱ በጣም ትልቅ ነገር ነው።
ገንዘቡ እያለው መርዳት እየቻለ የመጫወቻ እንትን አይደለም፣ ቃላቶች አይደለም።
አንዳንድ ሰው እንደዛ ነው ታውቂያለሽ።
አንዳንድ ሰው እንደዛ ነው። አይ እንደዛ ሳይሆን በነገራችን ላይ ማንም የእሱን ገንዘብ ሊሰጥሽ entitled አይደለም። በሱ አምናለሁ። ከማንም ገንዘብ መጠበቅም የለብሽም፣ ሰውም ከአንቺ መጠበቅ የለብሽም። በራስሽ ተነሳሽነት ነው የምትሰጪው። ነገር ግን ወደ ባልና ሚስት ወይም ወደ ፍቅረኛ ሲመጣ ይለያያል። አንድ ነሽ፣ ገባሽ? የአንቺ ችግር የእሱ ችግር ነው፣ የእሱ ችግር የአንቺ ችግር ነው። ስለዚህ እንደ ባዳ ወይም ደግሞ እንደ normal ሰው አይተሽ ችግሮችን ማለፍ አትችይም። አንቺን ነገ affect ስለሚያደርግሽ ማለት ነው። ለእሷ ባረግላት ቁጥር የነገውን ህይወቱን ነው እየጠረገ ያለው ይህ ሰውዬ፣ ገባሽ? Anyhow ግን መናገር ነበረበት ከሌለው።
ከሌለውም
አፍሮም ሊሆን ይችላል በሚል እንያዘው።
አሁን ጥሩ ጥሩ መንገድ እያስያሻት ነው። አሁን እንደዚህ ሊሆን ይችላል እንደዛ እውነቷን እኮ ነው እያለች የኔ ምስኪን ተቸግሮ ነው እንጂ በእኔ አይጨክንም እያለች ነው።
አይ እኔ እያሳመንኩ አይደለም፣ ከብዙ angle ከብዙ angle እንድናየው ነው።
ሌላ ሀሳብ ደግሞ ከ10 ዓመት በፊት ጠይቋት 10 ዓመት ቆይታ ራሱ እሺ ማለቷ ምናልባት እሷ ለሱ የህልሙ ሴት ልትሆን ትችላለች። ማለት እኔ እሷን ባገኝ በቃ እሷን አግብቼ ነው የምኖረው የሚላት፣ ግን በመሀል ይህን ሁሉ ጊዜ ስትቆይበት ደግሞ ምናልባት ሌላ ህይወት ጀምሮ ከሆነ ያው ያንን ልምምጥም በስልክ የሰማችው ልምምጥ ያ ነገር ሊያመጣው ይችላል ብዬ ነው። እና እስቲ ምናልባት ሌላ ህይወት ውስጥ ሆኖ ግን እሷን ላለማጣት ያደረገው ነገር ቢሆንስ?
ልጅቷን ላለማጣት?
አዎ፣ በቃ ልክ ባለታሪካችንን 10 ዓመት ቆይታ እሱ በመሀል ሌላ ህይወት ውስጥ ገብቶ ሊሆን ይችላል። 10 ዓመት ቆይታ ልክ አሁን ላይ ከ7 ወር በፊት እሺ ስትለው እሷን ላለማጣት ብቻ የጀመራቸው ነገሮች እንዳሉ።
ግን መቀለድ አይሆንብኝና ይባላል።
ማለት አሁን ቅድም ባጣ ቆይ ያለው ሌላ ሰው ነው ማለት ነው።
እኮ ልክ ነሽ እኮ፣ ግን መቀለድ አይሆንብኝና የባለታሪካችን ፍቅረኛ የመለማመጥ ሱስ የያዘው። ምክንያቱም ስልኩ ሲነሳ ማለት ነው እየተለማመጠ ነበር።
እየተለማመጠ ነበር።
ተወኝ እያለችው እየተለማመጠ ነበር።
በቃ ችሎታው ነው፣ ይችላል።
No፣ ይሄ ስህተት አለበት ማለት ነው። በጣም ስህተት አለበት ማለት ነው።
እኮ ስህተት እሱማ።
እና ምናልባት womanizer የምንላቸው ወንዶች አሉ አይደለ? Womanizer የምንላቸው ወንዶች ማለት በጣም ብዙ ሴቶችን ጋር የመሆን፣ ይሄ ጊዜያዊ አይደለም። ሁሉንም ሴቶች እንደሚያገቧቸው፣ ሁሉንም ሴቶች አብሯቸው ማሳለፍ እንደሚፈልጉ፣ በቃ ሁሉም ሴት አይለፈኝ፣ እንደዛ womanizer እንላቸዋለን። እና እንደዛ አይነትም ጸባይ አይበታለሁ።
ሁሉ አማረሽን ገበያ ታውጣት ይባላል።
እና ይሄም እንደዛ ይመስለኛል።
አይን አዋጅ ይሆንባቸዋል።
እዚህ ኢትዮጵያም ከሆነች እርሷ እሷንም መያዝ ይፈልጋል። እሷንም በቃ አይ እንደዚህ ማለት ይፈልጋል። እዛም ያለችዋን ደግሞ እንድትሄድ አይፈልግም። Even further ሄደን እንየው ከተባለ ማለት ነው እየተለማመጣት ያለው እንግዲህ በሱ ጥፋት ቢሆን ነው። ሌላ ሴት ጋር ደግሞ ሄዶ ሊሆን ይችላል። ያቺ እዛ ያለችው ከሌላ ሴት እዛው ካለችው ሴት ጋር ይዛው ይሆናል ልምምጡ የተጀመረው ማለት ነው። እና እንደዚህ አይነት ነገሮችን ልክ ነሽ ሜርሲ እንዳልሽው ይሄ ቀይ ባንዲራ እለዋለሁ፣ red flag የሚለውን ነገር ጥቃቅኖቹን ነገር ማየት አለብን።
ቀይ ባንዲራ ግን ምንድን ነው በአማርኛ?
ቀይ ባንዲራ በአማርኛ ነው። በእንግሊዝኛ red flag ነው።
ማለት ቀይ ባንዲራ Red flag ነው የሚባለው፣ ግን በአማርኛ አቻ ቃል የለውም ብለሽ?
አቻ ቃል የለውም። እኔ እንጃ።
ምክንያት ነው የሚባለው፣ ምንድን ነው የሚባለው?
ግድፈቶች ማለት አይቻልም። ግድፈቶች ነው።
ስህተቶች ናቸው፣ ግን እየታዩ መታለፍ የሌለባቸው ጥቃቅን ስህተቶች ናቸው። በጣም በተመሳሳይ ሁኔታ የሚላኩልን ታሪኮች ላይ የምናዳምጣቸው በተለይ በሴቶች በኩል ያሉት አብዛኞቹ ከነዚህ የመነጩ ናቸው። አብዛኞቹ ማለት በምችለው ደረጃ የሚያዩዋቸው ምልክቶች ነበሩ እና እነዛን ምልክቶች ልክ አንዳንድ ጊዜ መኪና ፍሬቻ የሚያበራው ለመታጠፍ ነው አይደለ? እና እየበራልሽ አለመታጠፍ ማለት ነው፣ ትቶ ማለፍ ወይም ደግሞ ይሄ ነገር ከዚሁ መቀጨት አለበት ብሎ አለማለት በጣም ትልቅ እንደዚህ አይነት ውስብስብ ታሪኮች ውስጥ የሚከት ይመስለኛል። እና 10 ዓመት መቆየቷ እንዴት አየሽው ግን ሳሲ?
10 ዓመት መቆየት እንግዲህ ከእሷም angle ካየነው ምናልባት ሌላ ህይወት ውስጥ ትሆናለች፣ አሊያም ደግሞ ስራ ውስጥ ወይም ትምህርት ቤት ውስጥ በትምህርት ትዋጥና አሁን ጊዜ አልደረሰም ብላ ልክ ደግሞ ጊዜዋን ስታስብ ማግባት አለብኝ፣ ህይወት መመስረት አለብኝ ስትል ደግሞ እስኪ አብሮ አደጌ እኮ አለ የጠየቀኝ የዛሬ 10 ዓመት።
ከመጀመሪያ ጀምሮ list ማውጣት ትጀምሪያለሽ። እኔ personally እንደዛ ስለማድረግ ማለት ነው።
አሁን ጊዜ ስለሆነ እከሌ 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 አይ እሱ እንደዚህ ነው ለዛ አይሆነኝም፣ ይሄ እንዲህ ብለሽ እንደ አብሮ አደጌ እኮ ጠይቆኛል የዛሬ 10 ዓመት ብለሽ።
አሁን ለምሳሌ ባለታሪካችን 25 ዓመቷ ቢሆን የዛሬ 10 ዓመት ማለት አይ no, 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 no፣ የዛኔ ሲጠይቃት እሺ 28 ዓመቷ ልበለው አሁን ላይ No፣ አሁን ላይ 28 ዓመቷ ቢሆን የዛኔ ሲጠይቃት 18 ዓመቷ ነበር ማለት ነው።
35 ነው። የዛኔ ሲጠይቃት? አሁን ላይ።
እና ምናልባት ትምህርት ዓለም ላይ ናት ወይ ስራ ዓለም ላይ ነው ያለችው እና አሁን ላይ ስለዚህ ማሰብ አልፈልግም ጊዜ ስጠኝ ብላው ከዛ አሁን ላይ ደግሞ የሆነ አዲስ ነው ማለት በመሀል ደግሞ ምንም አይነት ግንኙነት ወይም ደግሞ አብሮ ጊዜ ማሳለፍ እንደ ጓደኛም ቢሆን ማለት ነው ዝም ብለው ጥፍት ብለው እንደ አዲስ የሚገናኙ ከሆነ በጣም ትልቅ gap ይመስለኛል 10 ዓመት።
ኧረ በጣም ትልቅ gap ነው። በጣም በተለይ ደግሞ እሷ እንዳልኩሽ ቅድም አንድ አንድ ነገር ነው ጭንቅላቷ ውስጥ የሳለችው ሰው አለ አብሮ አደጓ። ከዛ እኔ በራሴ በእውነት እኔ ራሴ ስለሚያጋጥመኝ ነው፣ በፍቅር ሳይሆን high school ወይም elementary አብራቸው የተማርኩ ሰዎች ምናልባት ሰባተኛ ክፍል ላይ፣ ስምንተኛ ክፍል ላይ ከዛ በኋላ ካላገኟቸው እንደዛ ነው የሚመስሉኝ። ማለት የህፃን mindset ሳይሆን ጸባያቸው በቃ ሳስታውሳቸው ትልቅም ሆኖ ያ ነው የሚመጣልኝ። ወይ maths የሚወዱ ከሆነ አሁንም maths የሚወዱ በቃ እንደዛ ነው የሚመስለኝ።
maths የሚወዱ፣
ይሄ ደግሞ እውነት ነው። ጭንቅላታችን ራስሽ gap ኡን አትሞይም።
ብዙ አይራራቅም እኮ በነገራችን ላይ።
ምን 10 ዓመት?
ማይ አይራራቅም ስልሽ እዛ ላይ የምታገኛ የነበራቸው ባህሪ አሁን ላይ ስታገኛቸው በጣም ትልቅ ነገር ተፈጥሮ ወይ የተለየ አቅጣጫ ይዘው ካልሆነ በስተቀር ብዙ ጊዜ አንድ አይነት የመሆን እድል አላቸው።
ይፈጠራል። ይፈጠራል። አንድ አይነት አይሆኑም። በጣም ነው የሚለያዩት።
አሁን አሁን ድሮ maths የሚወድ አሁን ባዮሎጂ የሚወድ አጋጠመሽ?
አይ በ maths ምናምን ሳይሆን እኔ ይሄ example ነው የሰጠኋችሁ። እንደዛ ሰው የለም፣ ግን እንደዛ ሳይሆን በጣም ይፈጠራል ልዩነት። ለምንድን ታውቂያለሽ? Even አሁን ለምሳሌ በጣም ጭምጥ የምንላቸው high school ላይ ምናምን አይተሻቸው ምናምን ከዛ አድገሽ ምናምን ስታገኛቸው እንዴ በስመ አብ እሷ ነች አይደለች ምናምን ትያለሽ። በቃ በጣም ተጫዋች ሆነ ወይ wild behavior ኖሯቸው ምናምን ታገኛቸዋለሽ።
በጣም ተጫዋች ደግሞ ይሆናሉ።
ድሮ ደግሞ በጣም በቃ ትምህርት ቤቱን በአንድ እግሩ ሲያቆም የነበሩት ተማሪዎች አልፈሽ ደግሞ ስታያቸው ዝግ ብለው ምናምን ደህና ነው እንዴት ነሽ ምናምን እግዚአብሔር ይመስገን ምናምን ብለው የሆነ ቅይር ብለው ታያቸዋለሽ እና በጣም ይቀየራል ሰው ልጅ።
ተረጋግተው። እሱማ ይቀየራል። እኔ ልልሽ የፈለግኩት መጀመሪያ ላይ የነበራቸው መሰረት ያን ያህል ትልቅ ልዩነት አይኖረውም። አሁን የባህሪ ለውጥ ይኖራል። ከእድገት ጋር ተያይዞ የምናመጣቸው ነገሮች አሉ። ግን አሁን አብሮ አደጌ አሁን እኔ አብሮ አደጌ ብዬ የማስታውሳቸው ልጆች አሉ እና ከረጅም ጊዜ ከተለያይተን ስንገናኝ የዛን ጊዜ ልክ ቅድም እንዳልሽው የዛን ጊዜ የማውቀውን ባህሪ ስዬ ነው የምጠብቃቸው እና ከ physical ለውጡ ባሻገር ነው የምልሽ ያድጋሉ፣ በጣም ትላልቅ ይሆናሉ። ግን በባህሪ የማውቃቸው አሁን ለምሳሌ የሆነ ነገር የመውደድ፣ የሆነ ነገር የመጥላት ወይም ደግሞ ከኛ ጋር የነበራቸውን ግንኙነት ተመልሰው ሳገኛቸው ያን ያህል ትልቅ difference አይኖረውም። ባደረጉት በነበራቸው እድሜ ይቀየራሉ። ግን ድሮም እኮ እንደዚህ ነበር የምትለው፣ ድሮም እንደዚህ ነው፣ እሱ ነው በቃ ሙሉ ጨዋታ የሚሆነው።
ይሄ ከድሮ ጀምሮ ያለሽ ጸባይ ነው።
አዎ እሱን ነው የምልሽ።
እኔ ግን እኔ እንጃ በጣም ሰው ይለወጣል ብዬ አስባለሁ። በተለይ personality ወይ ባይለወጥ ከአንቺ ጋር ያለው ግንኙነት በጣም ይለወጣል። አሁን ድሮ ምናልባት በቃ ይወዳታል ምናምን በሰዓቱ በወጣትነትም ይሄ ምን fire age የምንለው ነው አይደለ? እንግዲህ እንዳልሽው 28 ዓመቱ አካባቢ ከሆነች 18 ዓመት ገና ነሽ በጣም። በተለይ ለወንድ በጣም ገና ነው 18፣ ለሴትም ለሁለቱም በጣም ገና ነው እና የዛኔ እንደው በትክክል ይሆን አይሆንም ይሆናል እኮ የጠየቃትም ራሱ ገብቶሻል አይደል?
እንደ ቀልድም ይሆናል።
እንደ ቀልድ ስልሽ በቃ ለራሱ እኮ ተሰምቶታል ስሜቱ ወዷታል። ግን ይሄ ቁም ነገር አዘለ ያልሆነ ፍቅር አጠያየቅ አለ አይደለ? እንደዛ ይሆናል የጠየቃት። ስለዚህ ከ10 ዓመት በኋላ እዛ ቦታ ላይ ላታገኘው ትችላለች ልጁ ብዬ አስባለሁ። ሲቀጥል ደግሞ አብሮ አደግ ሲባል እኔ personally ማውቀው ይሄ አብሮ አደግ couple ሆኖ የተዛለቁ couple ኦችን ሳይ ትንሽ የሚያመሳስላቸው ነገር ምንድን ነው? በጣም አንድ ላይ ጊዜ ያሳልፈዋል። Promise ተደራርገው ነው የተለያዩት ሁላ። አሁን በተለይ ከሀገር ሲወጡ፣ ከሀገር ስትወጣ ወይ ከሀገር ሲወጣ ምናምን በቃ መጥቼ አንቺን ነው ማገባሽ ወይም መጥቼ አንተን ነው ማገባ ትለዋለች።
ተመልሼ አንቺን ነው የማገባሽ።
በቃ ግን ከልባቸው ማለት ነው። ይሄ በቃ pinky promise ምንድን የሚባለው ቃል ስትጋቢ በቃ ቃል ኪዳን አድርገው በልባቸው ሄደው ከዛ መልሰው መጥተው ይጋባሉ።
የምራቸው
በቃ በዛ ሰዓት እርግጠኛ ከሆኑ። ይሄ ግን ጠየቃት፣ decline አደረገች። አይ አልፈልግም፣ reject አደረገችው። ሄደ። ከዛ 10 ዓመት በኋላ እሷ ነች መሀል ላይ ንቅት ብላ ጥያቄውን
አይ ይመስለኛል like መጀመሪያ እኔ በጣም ወድጄዋለሁ። በነገራችን ላይ መጀመሪያ ማስቀደም ያለብሽ ትምህርትሽንም ስራሽንም ወይም ራሷን ራሱ ማግኘት ሊሆን ይችላል። ምክንያቱም like እንደነገርኩሽ ነው። እኔ መጀመሪያ ላይ በተለይ እንደዚህ አሁን ይባላል ኮሌጅ ላይ ስትገቢ በቃ አንዱን ያዥና በዛው ስትመረቁ አንድ ላይ ሰርግ ታደርጋላችሁ። መጀመሪያ ኮሌጅ ላይ ለምንድን ነው ምትገቢው? ለመማር ነው አይደለ? ያንን ዋና ዋና ነገሮችን ካረግሽ በኋላ ቆም ብለሽ ደግሞ ስታስቢ አንዳንድ ሰው አለ even እኔ አሁን ታሪክ መንገር አልፈለኩም።
ኧረ ይውጣኛ እዚህ ጋር ሚስጥር ማውጣት እናበረታታለን።
ለዛ ነው።
የባለ ታሪኮችንን ታሪክ እያወራን ስለሆነ የምታውቂው ታሪክ ካለ share አድርጊኝ።
አይ ምን አለ መሰለሽ፣ አዎ፣ እኔ አሁን ድሮ ማለት ነው like የራሴም ስለሆነ ነው ያሳቀኝ።
እሺ።
ልክ ኮሌጅ ላይ እያለሁ በተለይ 12ኛ ክፍል በቃ ወጥቼ ያው እኔ የሴቶች ትምህርት ቤት ስለነበርኩኝ ብዙ አልጋለጥም ለእንደዚህ አይነት ነገር። ግን ልክ ወደ ኮሌጅ ስገባ ያው ወንዶችም አንድ ላይ ስለነበሩ ምናምን እንደዚህ አይነት ጥያቄ በተለይ freshman ላይ ሆኜ የመጀመሪያ ዓመት ላይ እንደዚህ አይነት ጥያቄ ሲመጣልኝ አሁን 5 ዓመት ትምህርቴ ላይ ነው focus ማድረግ የምፈልገው እና ጭራሽ ስለዚህ ማሰብ አልፈልግም እና 5 ዓመት ጨርሼ ከትምህርት በኋላ ነው አስቤውላ ለመንገር ማለት ነው።
ጀግና።
እና እሱን መጠበቅ የምትችሉ ከሆነ ብዬ ነው የምነግራቸው እና ተመችቶኛል። 10 ዓመት የመሆኑ ያለመሆኑ አይደለም። ማስቀደም ያለብሽን ነገር ማስቀደም አለብሽ።
ልክ ነው።
ብዙ ጊዜ የማይሆን ነገር ይሄ የህይወት መስመሯን ገልብጠን ሲሆን ነው በኋላ ማርሽ መንዳት የምንጀምረው እና ነገሮች ይገለባበጡብሻል። እና ጊዜዋን ወስዳ ትምህርቷን ጨርሳ ያው ውጭ ሀገር እሷ ከሆነች ያለችው እዛ ሄዳ ስራዋን እየሰራች ልክ አሁን ወደ ፋይል ማገላበጥ ስትጀምር
ልክ የህይወት አጋር ይሆነኛል የምትለውን ሰው መምረጥ ስትጀምር
ልክ እንደዛ ማድረግ ስትጀምር ከሱ ነው የጀመረችው። አብሮ አደጌ
የዛሬ 10 ዓመት የጠየቀኝ አብሮ አደጌ አለ።
እና like እሱ ላይ ያየችው quality ነበር እዛ ምናምን እሺ ያለችው እና እሱ ነገሯ በጣም ደስ ብሎኛል። 10 ዓመቷን ጊዜ ወስዳ እንትን ማለቷ።
ልክ ነኝ። ሴቶች ደግሞ ማለት ነው ይሄ gut feeling የሚባል አንጀታችን እናዳምጣለን ነው የሚባለው።
አንጀት ደመ ነፍሳችን የሚነግረን ነገር አለ።
ልባችን ደመ ነፍሳችን የሚነግረን ነገር አለ። ሩቅ ናት ብሎ እያጃጃለኝ ነው ያለችው ይብን ባለ ታሪካችን ማለት ነው። ይሁን የተረዳችው ነገር አለ። ገብቶሻል? እኔ በቃ ውስጥ እኔም በደመ ነፍሴ ልመልስልሽ ይሄንን ነገር ቁም ነገር አይመስለኝም ልጁ የያዘው ማለት ነው። እና ግን ይሄ አግባብ ባለው መልኩ ድጋሚ መጠየቅ፣ በነገራችን ላይ አንድ ጥያቄ ከጠየቅሽ ይሄ confidence ሆነሽ በ full confidence ነው ድጋሚ መጠየቅ ያለብሽ። እንዲህ እንዲህ ነው፣ ያ ነገር ሳይቀረፍ ሌላ ነገር ተግበስብሶ አልፎ ወደ ሌላ ነገር እንዲሄድ አታርጊ። ምክንያቱም ዛሬ ገንዘብ ነው፣ ነገ ደግሞ ሌላ idea ሊሆን ይችላል። ይህም አልፎ ድጋሚ አንድ ላይ ከሆኑ ሌላም ነገሮች ሊሆን ይችላል። እንደዚህ አይነት ነገር ጠይቄሽ አግበስብሼ ማለፍ የለብኝም። ጠያቂውም ጠንከር ማለት አለበት። ገባሽ? ይሄ እኮ እንዲህ እንዲህ ስለሆነ ነው።
እሷም ማረጋጋጥ ነበረባት።
እሷም አዎ ድጋሚ መጠየቅ አለባት።
ለ2005 ጥያቄ 2015 መልስ ስትሰጪ ግን ጥያቄው still አለ የሚለውንም ነገር ማረጋገጥ አለብሽ።
አዎ፣ ግን እንዴት መጠየቅ አለባት አባባሌ ማለፍ የለባትም። አሀ ልክ ሲደውልላት ደወለላት እኮ ከዛ በኋላ ደውሎላት ሌላ ሌላ ነገር እሱን ባላየ ነው ያለፈው። ዋይ እንዴ አላየውም text ኡን ይባላል። ገብቶሻል? እንዲህ ነው። እሷም ደግሞ ከምክንያቱ ጋር text ብታደርግለት
እንዴ ሴቶች በነገራችን ላይ በጣም እኮ ነው የሚያፋጥጡት።
ሁሉም አይደለም።
ከማን ጋር ነበርክ? የት? እኔ እኮ ስልክህን ስደውል ማለት ነው።
ይሄ ገንዘብ ነው። ገንዘብ ጋር ሲሆን ትንሽ
ኧረ አይ ግን እንደዚህ አይነት ሁኔታዎች ሁላ ተፈጥሮ አሁን የሴት ድምፅ እንኳን ሰምታ ከማን ጋር ነበር የነበርከው? ሲጀመር ስደውልልህ ሴት ነበረች፣ ማን ነበረች? በቃ በደንብ ፍጥጥ ያለ ጥያቄ ነው የሚጠይቁት።
እሱማ አፋጣው እኮ በቃ አይደለም ብሎ እንዲህም እንዲያም ብሎ ያው ብለሻል። መጀመሪያም ሴቶች ስስ ነን በጣም ልክ ተሸንፋለታለች።
ተለማመጣት ይችላል።
እሱን ግን ሙሉ በሙሉ አልተሸነፈችም። ከዛ በኋላ ይሄንን አዎ፣ የያዘችውን ይዛ ፈተናዋን ጀመረች።
የያዘችውን ይዛለች ነጥቧን።
እና አባባሌ አሁን ለምሳሌ ይሄ በመጥፎ ልለው አልፈልግም። ሁሉም ባልና ሚስቶች የራሳቸው አይነት ህግ አላቸው ቤታቸው ውስጥ የራሳቸው የሚመቻቸው lifestyle አለ። እና ሴት ልጅ ሚስት ወይም ፍቅረኛዋ ባሏን ወይም boyfriend ዷን ብር የመጠየቅ chance ኡ high የሚሆንበት አጋጣሚ አለ። ማለት በቃ normalize አድርገውት ይሄ ያስፈልገኛል በቃ ደስ ብሎት ይሰጣታል፣ ካለኝ ለሚስቴ ነው የምፈጋው የሚል አለ። አንዳንድ ደግሞ ገንዘብ ላይ ኃይለኛ border የሚያስቀምጥ አለ። ቢኖረውም no ይሄ ይሄ እንደዚህ ነው፣ አንቺ እንዲህ እንዲህ ነው ብሎ ይሄ በጣም ይሄ ምንድን ነው strict የሆነ boundary አለ።
መስመር ያለው።
እንደፈለገች ሄዳ እንደዚህ አይነት ብር ያስፈልገኛል ብላ ወደ መዞ የማይሰጣት ቢኖረውም ነው የምልሽ። Like በጣም ቢሰራም ቢኖረውም ብር መቀለጃ አይደለም።
በምክንያት ነው የሚወጣው።
በምክንያት ነው የሚንቀሳቀሰው። አውርጥቼ አውርጄ ነው የምሰጥሽ የሚል አለ። ግን ሁለቱንም እደግፋለሁ እኔ። በቃ ሰው የሚስማማውን መርጦ ያገባል ወይም አንድ ላይ ይሆናል ማለት ነው። አንዳንድ ደግሞ አሉ ገንዘብ መጠየቅ even ጥያቄ ውስጥ ብዙም አይገባም። ምክንያቱም ሁለቱም የራሳቸውን ገንዘብ ይሰራሉ።
ይሰራሉ።
አንዳንድ ቦታ ደግሞ አለ ሴቷ ነች more ገንዘብ የምትሰራው። So እንደዚህ ነው እንደዛ ነው ማለት አልፈልግም። ግን በሁሉም case ቢሆን መጠየቅና ምክንያቱም ማውራት፣ ለምን ያ ገንዘብ እንዳስፈለገሽ ማውራት፣ ሁሉንም ነገር ማውራት openly አለብሽ። እምቢም ከሆነ ማለት ነው የለኝም ወይም ደግሞ አለኝ ግን አላምንበትም። አሁን ለምሳሌ ጫማ ልገዛ ነው እንዳልኩሽ፣ አይ አላምንበትም፣ እንዲህ እንዲህ ሰርቼ ሀገሬ መጥቼ እንዲህ ባገባሽ እና እንዲህ እንዲህ ባረግ ይቀላል አሁን አላስፈላጊ ወጪ ከማወጣ፣ አለም ደግሞ እንደዚህ እንደዚህ ለሰው ልሰጥ ነው ሰው አበድሪኝ ብሎኝ ሊሆን ይችላል። ተበድራ ከሱ ልትሰጥ ለብድርም ከሆነ እሱ ነው የሚያስበው ነው የምልሽ። እሷ ነች የምታውቀው ፈተና እንደሆነ። So አይ አላመንኩበትም፣ እንዲህ እንዲህ አግባብ ነው ብዬ አላስብም። ሕክምናስ ቢሆን ወይ የታመመ ሰው ከሆነ ያለው ወይም ደግሞ መክፈል ያለባት እዳ ካለባት ገብቶሻል። ይሄ በቃ ይሄ የ life ትልልቅ case ውስጥ ሆኖ የ life አጣብቂኝ ውስጥ ከገባች ግን like መስጠት አለበት ብዬ ነው የማስበው።
ትልልቅ እንትኖች፣ አዎ፣ አይ መስጠቱ ብቻ ሳይሆን ቅድም እንዳልሽው አትኩሮት ሰጥቶ ምን አጋጠመሽ የሚለው ነገር ራሱ በጣም ትልቅ እፎይታ ነው የሚፈጥረው። እዚህ ላይ ግን አንድ ሰው ይወደኛል አይወደኝም ወይም ደግሞ ከኔ ጋር ነው ወይ አይደለም የሚለውን ነገር ለማወቅ በገንዘብ መፈተን የእውነት ትክክለኛውን መልስ ያሰጠናል የሚል ጥያቄ ተፈጠረብኝ እኔ ጋር። ቢሰጣትስ ኖሮ፣ አሁን ስላልሰጣት ነው እንጂ የምር አንስቶ ወይ 15,000 ብር ብሎ ያው ካሉት ላይ ኮሚሽን ሰብሰብ አድርጎ ቢልክላት ወይ በቃ ውይ ይወደኛል ብላ አርፋ እንድትቀመጥ ያደርጋት ነበር የሚል ጥያቄ መጣብኝ። ምክንያቱም በገንዘብ መፈትኚው አለ። አሁን ለምሳሌ business partner ሽ ከሆነ የእውነት invested ነው እዚህ ቢዝነስ ላይ፣ በትክክል እዚህ ላይ መስራት ይፈልጋል፣ committed ነው የሚለውን ለማረጋገጥ ወይ ይሄ ቢዝነስ በዚህ በኩል ጥሩ አይደለም እና አንድ 20,000 ብር ልቀቅ ካልሽው ያ ሰው ካመነበት ቢዝነሱን 20,000 ብር ከለቀቀልሽ ትክክል ነው፣ የቢዝነስ ፍቅር ነው፣ እየሰራ ነው ትያለሽ።
እያላገጠ አይደለም ማለት
ግን በፍቅር ግንኙነት ውስጥ የሆነ ገንዘብ ልቀቅልኝ ብለሽ ስላለቀቀልሽ አይወደኝም ማለት ወይም ደግሞ ከሌላ ሰው ጋር ነው ማለቱ ለእኔ ትንሽ አልተዋጠልኝም።
አሁን አመጣሽው ወሬውን ማለት ነው። ልክ ነሽ፣ በጣም ልክ ነሽ። እኔ ጋርም ጥያቄ የጫረ ነገር ነው። ግን ምንድነው ገንዘቡን ከሰጠ እሷ maybe የምታውቀው ጸባይ ይኖራል የእሱን። አሁን ለምሳሌ አንዳንድ ሰው በጣም greedy ነው የሚባለው፣ ይሄ በጣም ቆንቋና የሆኑና በመጥፎ እኮ አይደለም፣ ግን በቃ ገንዘብ የማይወጣቸው ሰዎች አሉ።
ቆንቋና። ለነገ ከማሰብ።
አዎ፣ እና እንደዛ አይነት ጸባይ ስላለው ካወጣ በቃ የምርም ይወደኛል ማለት ነው።
ይወደኛል።
አንድ ይሄ ሊሆን ይችላል ማለት ነው። ሁለተኛ ደግሞ ልክ ነሽ፣ ስታሳስበው እሺ ብሎ ቢሰጣት ኖሮ ያ የተፈጠረው ነገር በተሳሳተ እንደ በስተት የተነሳው ስልክ ምን ሆነ ቀልጦ ይቀር ነበረ። ነገ 20,000 ብርም እየሰጠ በገንዘብ እየገዛ ሙሉ ጊዜዋን ሊጨርሰው ነው ማለት ነው። Like በገንዘብ እየላከላት ሊሸውዳትም ይችላል። ግን ምን ይመስልሻል? ገንዘብ መከልከል ከገንዘቡ ጋር ብቻ የተገናኘ ነገር አይደለም። ገንዘብ መገልገያ ነው፣ ቁስ ነው አይደለ? ግን ያንን ስለከለከለ አንቺ የምታጪው ነገር አለ፣ ችግር ውስጥ ከሆንሽ ቅድምም እንዳልኩት ገባሽ? ስለዚህ ያንን ነገር ከከለከለ ከገንዘብ ጋር በገንዘብ መግዛት፣ ይሄ በገንዘብ መፈተን እንዴት ነው የሚባለው?
ፈተናው ከባድ ነው ግን መለካትን በለው በገንዘብ መለካት።
ፈተናው ከባድ በገንዘብ መፈተን ሳይሆን ወይም እሷ መፈተኗ ሳይሆን ያንን ነገር አለማድረጉ ለእሷ ያለውን ቦታ ያሳያል። ከሞላ ጎደል።
እኮ እኔ እኮ አሁን ለእሷ ለማድረጉ ለእሷ ያለውን ቦታ የሚያሳይ ከሆነ እዚህ ጋር ገንዘቡ ሳይሆን እሱ ሳይሆን ገንዘቡ ነው እየተፈተነ ያለው ነው እያልኩ
አይደለም፣ ገንዘቡ ነው እንጂ፣ ገንዘቡ አይደለም፣ እሱ ነው እንጂ እየተፈተነ ያለው።
እኮ እሱን እኮ ነው የምልሽ።
እኮ እሱ ነው እየተፈተነ ያለው።
እሱ የሚፈተነው የመስጠትና ያለመስጠቱ ጉዳይ በገንዘብ ልክ ነው እንጂ በፍቅር ልክ አይመስለኝም እየተፈተነ ያለው።
በሰዓቱ አብረው አይደለችም ያለችው፣ long distance ነው። በፍቅር ልትፈትነው አትችልም። ጊዜ በመስጠት ወይም አይኑን እያየች ልትፈትነው አትችልም እቺ ልጅ።
አዎ፣ ምናልባት ግን ልክ እንዳለችው ገንዘብ መላኬ መጠየቄ ትክክል ነው እንዳለችው ልክ መሆኑን ያጠራጥረኛል ነው የምለው።
እኔ ግን በእነሱ case
አንቺ ይሄንን ፈተና ለራስሽ ገልብጦ ቢያመጣብሽ ማለት ነው።
እ? ቢጠይቀኝ ገንዘብ
አንቺ በቃ አይደለም፣ ገንዘብ ልክ ስትጠይቂው ቀዘቀዘባት አይደል? አሁን ይደውላል ምናምን፣ ግን ስለ ገንዘቡ ማንሳት አይፈልግም። ከዛ በቃ ምርር ሲላት ይሄን ሀሳብ እያነሳ እንዳልሆነ ስታቅ ቆይ የጠየቅኩህን ገንዘብ ምን አረከው እንደዚህ እንደዚህ ብዬ አንተ ግን ለእኔ ምንም ስሜት የለህም ካለችው እሱ መልሶ እንደ አንቺ ለእኔ ለገንዘብ ነው እንደ የቀረብሽኝ ብሎ ፈተናውን ወደ እሷ ቢያመጣ ሌላ ታሪክ ውስጥ ነው የሚገቡት።
ለገንዘብ አይደለም የቀረብኩ፣ ቸግሮኝ ነበረ፣ ይሄ ይሄ ያስፈልገኝ ነበረ፣ ግን አንተ በሰዓቱ ያንን ነገር ማድረግ አልቻልክም፣ ወይም ደግሞ even ምን ሆነሽ ነው ብለህ አልጠየከኝም።
አዎ፣ ግን አሁንም ቢሆን ትንሽ እንትን ይላል። ለምን መሰለሽ፣ ስለ ፍቅር ከሆነ አንድ ሰው በምን ልክ በምን መልኩ ነው የሚወደን ወይም ደግሞ ምን ያህል ነው ፍቅሩ የሚለን ለማወቅ ከሆነ ገንዘብ መጠየቅ እኔ ብዙ ጊዜ ማለት ነው ከዚህ በፊትም ሌላ ፕሮግራማችን ላይ ስለ ፍቅር ፕሮግራማችን ላይ አውርተናል።
ልክ ነሽ። ምናልባት approach ኡ wrong ሊሆን ይችላል።
ከፍቅርና ከገንዘብ ያለውን ነገር በደንብ በሰፊው። ይህንን ፕሮግራም ያላያችሁ ተመልካቾቻችን ፍቅር ቲቪ የሚለው ዩቲዩብ ቻናላችን ላይ ስለ ፍቅር ብላችሁ ብትገቡ ታገኙታላችሁ። እና እሱ ላይ ስናነሳ አስተውለሽ ከሆነ እኔ በደንብ ትንሽ ጫን ብዬ ወደ ፍቅር ማደላ ሰው ነኝ ከመጀመሪያውም። እና አንዳንድ ጊዜ ፍቅርን በገንዘብ መፈተኑ ጥቅመኝነትን ነው የሚያሳየው ብዬ ነው የማስበው።
ግን ይለያያል። ቅድም ያልኩሽ ገንዘብ አጠያየቅሽ፣ ምክንያትሽ፣ ከዛ ጋር ተያይዞ ያለው ሁሉም ነገር ይለያያል። አንድ ሰው ለምሳሌ ለገንዘቡ ብቻ ከፈለገችው ሲጀምር ይሄን ፈተናም አታስብም ነበረ። መጀመሪያም cheat ያርግባት አያርግባት ጉዳይም አይሰጣትም ነበር። ገብቶሻል? ማይሰጣት ከሆነ አትፈልገውም ገንዘብ፣ ከገንዘብ ጋር ብቻ ነው ንክኪዋ። ግን ይሄኛው ምንድነው long distance ናቸው። ድጋሚ እንደነገርኩሽ ከሆነ ከዛ በኋላም ይሄ አይኑን እያየች መጠየቅ አትችልም። ብዙ ነገሮች አሉ የጎደለባቸው። አንድ ጊዜ ብቻ ነው ተገናኝተው የሚያውቁት በአካል ማለት ነው። ስለዚህ ያ ነገር ሲደራረብ በቃ ያላት አማራጭ ይህ ሰውዬ በጣም ይሰራል፣ ይፈጋል። ከዛ የሚያካፍለኝ ይመስላል፣ ያካፍለኛል አያካፍለኝም የሚለው ነገር፣ ይሰጠኛል አይሰጠኝም፣ ያ በቃ ይሄ እኮ ትልቅ no ነው።
ይሰጠኛል፣
በቃ ይሄ ሰውዬ ለእሷ የሚሆናት ሰው አይደለም።
No እና ይኸውልሽ አይሆንም የሚለውን እኮ ያመንኩበት መቼ መሰለሽ? በስልኩ ጉዳይ አምኜበታለሁ። አንደኛ ራሷ የሰማችው ነገር ነው በጆሮዋ። ከዛ ሁለተኛ ደግሞ በጣም ሊያሳምናት በቃ በዛም በዚህም ብሎ ሊያሳምናት ግን በምን እንዳመነችው ራሱ ታሪኩን ብትልክልን ጥሩ ነበረ። ምናልባት አሳማኝ ነገር ከሆነ።
ብታምነው ኖሮማ ፈተናውንም አልጀመረች ነበረ።
እሱን እኮ ነው የምልሽ፣ የምትጠራጠረው ነገር አላት እና አሁን ካመነችው በኋላ ያንን ነገር በቃ ይሄ ነው ይሄ ነው ብሎ ካስረዳት በኋላ ራሱ ወደ ፈተና ወደ መፈተን መምጣቷ አሁን የዛን ጊዜ ሙሉ ለሙሉ እንዳላሳመናት ነው የሚያሳየው።
ይመስለኛል። ባለታሪካችን አመንኩት ያለችው ያው አብራው ስለተመለሰች ነው እንጂ ልቧ ሙሉ በሙሉ አምኖ አልተቀበለውም። ገብቶሻል? በአንዴም ደግሞ የሰው ልጅ እንደዚህ ሊረሳ አይችልም። እንኳን አይደለም ከዚህ በፊት እኮ እንደውም ስለ ፍቅር ላይ አውርተናል። እንኳን አይደለም እንደዚህ በድምፅሽ የሰማሻት የሴት ድምፅ ይቅርና በወሬ በወሬ long distance ያሉት ባልና ሚስቶች እንዴት ነው የሆኑት አይደለ? እና በወሬ እንኳን ሰምተሽ ከእንትና ጋር ታይቷል እንኳን ስትባይ ከጭንቅላትሽ ለመውጣት ብዙ ጊዜ ይፈጃል። እንኳን አይደለም ድምጿን ሰምተሻት ነገ ከነገ ወዲያ ልትረሻት ይቅርና።
ልምምጥ መሆኑ በራሱ ደግሞ ሌላ ነው።
አዎ፣ ምክንያቱም አንቺን እንደሚለማመጥሽ ደግሞ ሌላ ሴት እየተለማመጠ መሆኑን ታውቂያለሽ። እና ባለታሪካችን ይመስለኛል ትንሽ deep ገብታለች እዚህ relationship ውስጥ እና ከዚህ ውጭ ያለውን ነገር በቃ ማሰብ አልቻለችም እና የማይሆን ነገር ይመስለኛል እኔ እንደኔ ስገምት ማለት ነው። አንድ የተሳሳተ ስልክ ማንሳቱ አለ፣ በተሳሳተ ስልክ የሰማችው ድምፅ አለ። ሁለት ደግሞ እንደው ገንዘቡ አይኖረው ችግር የለውም፣ ገንዘብን ፍቅርን በገንዘብ መለካት አንችልም ብለን እንኳን ብናልፈው ምን ሆንሽ፣ ለምን አስፈለገሽ፣ እንዴት ነው እንደዛ ነው ብሎ እንኳን ሊጠይቃት ፈቃደኛ አልሆነም። Completely ignore ሆኖ ቀዝቀዝ ነው ያለባት። ገብቶሻል? ያም አለ። ትክክለኛ የምትወጂው ሰው ቀዝቀዝ አትይም። ምን ለምንድን ነው ብለሽ እንኳን ትጠይቂያለሽ፣ የፈለገ ነገር ቢሆን። እስኪ ጠቅለል አድርገሽ ግን ምን ትይዋለሽ? እንግዲህ አዝናናኝ ማለት አልፈልግም፣ ግን ትንሽ ሌሎች ከሚላኩልን ታሪኮች አንጻር ሳየው ቀለል ያለ ነው።
ብልጠት ይታይበታል።
ብልጠት ብቻ ሳይሆን ቀለል ያለ ታሪክ ነው። በጣም አስጊ ሁኔታ ውስጥ ነች ብዬ አላስብም። ገና ነች፣ አላገባችም፣ ልጆች አልተካተቱም ህይወቷ ላይ። ስለዚህ ነገሮችን ጥርት አድርጋ ቆም ብላ ብቻዋን መወሰን ትችላለች።
በነገራችን ላይ ይህ ታሪክ ቀላል የለውም።
የታሪክ ቀላል የለውም። ነገር ግን
በሁለት ጥፍሯ ቆማ ነው ይህን ታሪክ የጻፈችው። በእርግጠኝነት በቃ ጭንቅ ውስጥ ነው ያለችው እና ይህንን ጭንቋን ለማስረሳት ስለሆነ አዎ ጠቅለል ላድርገውና ሀሳቤን ማለት የምፈልገው ነገር መጀመሪያ 10 ዓመት አስበሽበት ቆይተሽ ለወሰንሽው ውሳኔ በጣም እኔ አድናቂሽ ነኝ። ማለት ከሱ በፊት ምንም ነገር ካልነበረሽ እና መቅደም የነበረባቸውን ነገሮች እያስቀደምሽ ስለመጣሽ፣ ምክንያቱም አሁን ላይ እንደዚህ እንደ ልቧ የምታወራው እንደ ልቧ የምትጠይቀን ነገር ውሳኔ የመወሰን ችግር እንደሌለባት ታውቂዋለሽ። የሆነ ካወራሯ ያለችበት ነገር ማሳካት የፈለገቻቸውን ነገሮች አድርጋ ግን ይህ ሰው እንዴት ነው ይሆናል አይሆንም ንገሩኝና እየቀለደብኝ ነው ያለው ማለት በቃ አንድ ነገር ለመወሰን ዝግጁ ናት የሚለውን ነገር ያሳየኛል። እና የመጣሽበትን መንገድ እኔ ወድጄዋለሁ። ትንሽ ቅር ያለኝ ነገር ቅድምም እንዳልኩት ነው። በቃ እኔ ቅድምም ከዚህ በፊትም የሰራናቸው የእኔ ህይወት ፕሮግራሞች ላይ እንዳነሳሁት ጥቃቅን የምትሏቸው የሆነ ያልተዋጡላችሁ ነገሮች ተዉ፣ በቃ አታርጉ። ግን እሱን ለማስገባት ስትታገሉ ነው ታንቃችሁ የምትሞቱት ነው ማለት የምፈልገው። በቃ ማውጣት ያለባችሁን ነገር አውጥታችሁ ጨርሱ። ትንሽ ትንሽ የሚሆኑ ነገሮች ተጠራቅመው ተጠራቅመው ወይም ደግሞ መነጋገርና መፍታት የምትችሉት ከሆነ በዚህ ጊዜ እንደዚህ እንደዚህ ያረከው ነገር አልወደድኩትም፣ ወይም ደግሞ ይሄ ነገር ከኔ ጋር አያስቀጥልህም፣ የምታስተካክል ከሆነ ሴትም ከሆነች እንደዛ የሚስተካከል ነገር ከሆነ ይስተካከል እንጂ ትናንሹን ስትተውት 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 ራሱ ትንሹ ተጠራቅሞ መንገዳችሁ ላይ ያላነሳችሁት እንቅፋት ተጠራቅሞ ነው በኋላ ገደል ውስጥ የሚከታችሁ። እና ትንሿን ነገር ወይ ግልጽ ሆኖ ማውራት ነው ወይም ደግሞ ያችን ነገር ይዞ ውሳኔ መወሰን ነው። ሌላው በገንዘብ መፈተኗን አልወደድኩትም። ማለት ለአንቺ ያለውን ፍቅር በገንዘብ መለካትሽ ለእኔ ብዙም ትርጉም አልሰጠኝም። እዛ ጋር ይሄ ሰው ቢመቻችለት ይልክላትና ያሳርፋት ነበረ ካለበትም ጥፋት አንጻር። አሁን ላይ ደግሞ ስለሌለው ዝም ብሏት ሊሆን ይችላል እና ይሄ በትክክል ትክክለኛው መልስ ለማግኘት ትክክለኛው ፈተና ነው ብዬ አላስብም። እንግዲህ ሌሎች ተመልካቾቻችን ደግሞ የሚሉትን ሀሳብ እንሰማለን።
እኔ እዚሁ እየተቃወምኩሽ አይደል እንዴ?
እኮ አዎ።
ልክ ነው። እኔም ያው ሳጠቃልለው ይሄንን ነው፣ ከአንቺ ጋራ አብዛኛውን ያልሽውን ጋር እስማማለሁ። ነገር ግን በገንዘብ መፈተኗ ክፋቱ አልታየኝም። ምክንያቱም በእሷ ቦታ ሆኜ ሳየው እቺ ልጅ long distance relationship ውስጥ ነው ያለችው። ይሄ አንዳንድ ጊዜ የምትይዢው የምትጨብጪው ነገር ያሳጣሻል እና በቃ እንዴት አድርገሽ እንደምትፈትኚው አታውቂም። እስኪ እንዴት ነው የሚወደኝ ብለሽ ፈተናሽ ስትገቢ አታውቂውም፣ በተለይ አብረሽ ካልሆንሽ፣ በሰዓቱ በአካል አንድ ላይ ካልሆናችሁ። ስለዚህ ገንዘቡን መጠየቋ እኔ clear vision ነው እንድታይ ነው ያደረጋት። ምክንያቱም ታዩ ገንዘብ መስጠት አለመስጠት ጠይቋት እኮ እንዲሰጣት አይደለም ታውቂያለሽ፣ ግን መጠየቅና okay ለምንድን ነው የፈለግሽው ምናምን ብሎ ማናገሩ ጋር ነው እኔ ትኩረት ያለው ማለት ነው። ስለዚህ ይሄ ሰው እንግዲህ ችግር ውስጥ ትሁኚ ችግር ውስጥ አትሁኚ፣ ለጫማ ፈለግሽው፣ ለሐኪም ቤት ፈለግሽው ጉዳይ አልሰጠውም። ጭራሽ ቀዝቀዝ ብሎ አረሳስቶ ድጋሚ ህይወት ውስጥ እየገባ ሌላ ሌላ ነገሮችን ሊያወራሽ ነው የፈለገው። ስለዚህ እኔ ምላት ጥሩ ሀሳብ ነው፣ ጥሩ ሀሳብ ነው። በአቅምሽ ወይም ባለሽበት situation ጥሩ ውሳኔ ነው የወሰንሽው፣ አይተሽዋል ብዬ አስባለሁ። ይሄ ዛሬ ለዚህ ያልሆነሽ ነገ ላይ ቤተሰብ መስርተሽ ለልጆች ለእኔ ለቤተሰብ ይሆናል ብለሽ አታስቢ ባይ ነኝ። እና
ይሄ እኮ አሁን ለምሳሌ ያለው ለእሷ ያለውን ፍቅርና ለእሷ ያለውን ታማኝነት ነው መፈተን የፈለገችው። በገንዘብ ብዙ ጊዜ የሚፈተኑ ሰዎች በውሸት ሀብታም ነኝ ያሉሽ ሰዎች፣ አሁን ለምሳሌ የሆነ ፊልም ትዝ ብሎኝ ነው፣ የወንዶች ጉዳይ አይተሽዋል?
አይቼዋለሁ።
እኔ በጣም ደጋግሜ ያየሁት ፊልም ነው እና even አሁን ራሱ mute አድርገው ቢከፍቱልኝ እንዳለ dialogue ኡ ማለት የምችልበት ደረጃ እስከምደርስ ነው ያየሁት። እና እዛ ፊልም ላይ አሁን ለምሳሌ ያው ከፊልም ብዙ ትምህርት ይወሰዳል። ዋናው ገጸ ባህሪ ዋሽቷት ነው እዛ ላይ አእምሮ ማለት ነው። ሀብታም ነኝ እኔ ከውጭ ሀገር ነው የመጣሁት ሁሉ ነገር አለኝ ብሏት ዋሻት። ከዛ እሷ ደግሞ የእንጨት ባለሙያ እንደሆነ አወቀች። ያንን አሁን ለምሳሌ እሱ ፈተናው ምንድን ነው? ገንዘብ አለህ አይደለ? ስለዚህ የተጠየቅከውን አድርግ ነው። ከዛ ስለዚህ የጓደኛዋ ሰርግ በነበረ ጊዜ በጣም ውድ ውድ ወርቆች፣ ውድ ውድ ልብሶች ታስገዛዋለች ምናምን። አሁን እሱ ምንድን ነው መሰለሽ ተማሮ በቃ ሀብታም አይደለም ዋሽቼሻለሁ።
በቃ እኮ አመጣሽ ጨዋታውን።
ግን ይሄ እኮ ፍቅሯን ነው።
እስከሚችለው ድረስ አደረገ።
አደረገ።
ካደረገ በኋላ አቅም ሲያጥረው ባላየ አይደለም የተዋት፣ ነገራት። ገብቶሻል? ይሄ ነው እኔ እዚህ ጋር
ነግሯት ሳይሆን እንደውም artificial ወርቅ ምናምን ገዝቶ ሰጥቷት በዛ ራሷ ናት ያወቀችው እንጂ።
በቃ ከዛ ነገራት። አዎ ግን ቢያንስ መልስ ሰጥቷታል። ገብቶሻል? ይሄ ድብስብስ አድርጎ አላለፈውም።
ሰጣት።
ይሄ እሱ እኮ አዎ ባለታሪካችን እኮ የባለታሪካችን ፍቅረኛ እኮ ማለት ነው እንደ ጥያቄም አልቆጠረውም።
የፈለገችውን ገዝቶ ሰጣት።
በቃ ይሄ አራት text ምናምን ተልኮልሽ አንዱን ትተሽ ለሶስቱ መመለስ ማለት እኮ ነው። Read አድርጎ ጸጥ እንደማለት ነው። አይደረግም እንደዚህ እንዴ።
እኮ አሁን እኔ የምልሽ የፍቅርና የታማኝነቱን ልክ በገንዘብ መፈተን እኔ ለእኔ ይከብዳል። ግን አሁን ለምሳሌ ውሸቱ የመጣው ወይም ደግሞ አለመተማመኑ የመጣው በገንዘብ ወይም ደግሞ ካለው economical background ይሄ financial status ኡ ከሆነ በገንዘብ መፈተኑ በቃ እኮ ይኸው ሀብታም አይደለህም ለማለት። እኔ አሁን እያልኩ ያለሁት እንዴት መሰለሽ፣ ለ nursing የ engineering ፈተና እንደመፈተን ነው የሆነብኝ ለእኔ፣ ማለት ግራ ገብቶኝ ነው። ለእኔ ያለኝን ስሜት፣ ለእኔ ያለውን ፍቅር ገንዘቡን ከሰጠኝ ይሰጠኛል ይሰጠኛል ማለት ይወደኛል ማለት ነው?
ተረድቼሻለሁ። አይደለም።
አይሰጠኝምስ ማለት ይጠላኛል ማለት ነው?
ቸግሮሽ ከሆነ
እሱስ ቸግሮት ከሆነ ባይኖረውስ?
ይነግርሻል። ቸግሮኝ ነው የለኝም ብሎ።
ወንድ ልጅ የለኝም ማለት አይፈልግም።
ወይም ደግሞ እንዴ ሌላ አማራጭ ይፈልግልሻል እንጂ የምሬን ነው። ምክንያቱም አንቺን ብትሆኚ፣ በነገራችን ላይ ወንድ ስለሆነ አይደለም፣ አንቺን ፍቅረኛ እኔ ፍቅረኛ ይዤ ተቸግሮ ማለት ትክክለኛ ችግር ላይ የሚያስፈልገው የሰው ልጅ ላይ ሆኖ እንዲህ ቢለኝ ምንም እንዳልተፈጠረ ደውዬ አያስችለኝም ሌላ ነገር ማውራት። የምሬን ነው የምልሽ፣ አያስችለኝም። ገብቶሻል? Okay ምን እናድርግ፣ እኔ እጄ ላይ ከሌለ ምን እናድርግሽ፣ ይሄን እናድርግ፣ እንደዚህ እናድርግ ትያለሽ። ይሄ ሰውኛ ነው ጓደኛ
ያወራውን እኮ አናውቅም። ተደዋውለዋል፣ ምን እንዳወሩ አናውቅም። ግን
ጭራሽ አላነሳባትም።
ጭራሽ ስለ ገንዘብ አላነሳም።
ያ እኮ ነው ችግሩ። ገብቶሻል አባባሌ? ያ ነው። እንደ ወንድ ደግሞ ነገሮችን በራሱ እጅ ወስዶ ይሄ ኃላፊነት የሚሰማ ወንድ መሆን አለበት እንጂ እንዲህ መልፈስፈስ ወይም እንደዚህ እኔ አልወድም እንደዚህ አይነት ነገር። ለዛ ይመስለኛል ግን
ብቻ ግን ይሄ አሁን ጠጠር ወደ ዓለም ሁኔታ እየሄደ ፕሮግራማችንን ለመዝጋት በምንሰናዳበት ሰዓት በደንብ እያከረር ነው መጣን እና ብቻ ያው ይሄ ነገር በእኛ ሀሳብ ብቻ የሚቋጭ ስላልሆነ ሁልጊዜም እንደምንለው የፍቅር ቲቪ ቤተሰቦች ሁሌም እንደምታደርጉት በጨዋነት ለእህታችን ይሄ ይሄ ነገር ቢሆን ወይም ደግሞ ያጋጠማችሁም ሰዎች ካላችሁ እንደዚህ ማድረግሽ ጥሩ ነው፣ እንደዚህ ቢሆን ደግሞ ጥሩ ነው ብላችሁ በቅንነት ሀሳባችሁን አስቀምጡልን።
ወደ ጠጠር አረገ
እንዲሁም ደግሞ ባለሙያዎች እዚህ ጉዳይ ላይ የራሳችሁ እውቀትና ትምህርት ያላችሁ ሰዎች ጠጠር ያለ አስተያየት ከእናንተ እንጠብቃለን ማለት ነው።
እውነት ነው። በቃ የጨረስን ነው እንግዲህ። እኔ እንግዲህ የሚሰማኝን ሁሉ ተናግሬያለሁ።
የኔና ያንቺ ነገር ስለማያልቅ ከካሜራ ጀርባ ብዬ ነው።
ከካሜራ ጀርባ እንከራከራለን፣ በሌላ ጊዜ ጊዜ ሰተነው እንከራከራለን። ያው ተመሳሳይ ነው። Already ነግሬያታለሁ የኔን ምክር። እንዳልሽውም ያው ከተመልካችና ከአድማጭም comment ላይ ያላቸውን አስተያየት፣ የሚሰማቸውን ስሜት፣ እንደዚህ አይነት situation ውስጥም ነን ብላችሁ የምታስቡ ሰዎች ወይንም እንዴ የኔ ታሪክ ይመስላል የሚሉ እኮ ሰዎች አሉ። የኛን ታሪክ ካነበብን በኋላ እናንተም ያለፋችሁበት ነገር ከሆነ እንድትማርበት በፍቅር ስም፣ በፍቅር ቲቪ ስም እንጠይቃለን። የዛሬው እንግዲህ በፍቅር ቲቪ የሚተላለፍላችሁ የኔ ህይወት የተሰኘው ፕሮግራም ይህን ይመስል ነበረ። እንወዳችኋለን።
አብረናችሁ የቆየ ነው እኔ ምህረት ሰለሞንና
እኔ ሳሮን ጌታሁን እባላለሁ። በሚቀጥለው ጊዜ እስከምንገናኝ ድረስ ቻው።